የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጀ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
ግመሎችን አሳልፏ ኑ፣ በዚህ አሳልፏቸው። ችግር የለም። ኧረ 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 በጣም ነው የሚያስፈሩት አንተ።
የበረሃ
አዎ፣ እዚያ አካባቢ በረሃ ስለሆነ ይህን ገደል እንግዲህ በግመል ነው ብዙ ንብረታቸውን እንትን የሚሉት።
መንገዱ በጣም አስቸጋሪ
በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ያው እቺ እንግዲህ የካስማ መኪናችን ያው እንደሚያውቋት ተመልካቾቻችን ለ3 ዓመት ያህል አብራን የቆየችው መኪናችን ይሄን የመሰለ አቀበት መውጣት አልቻለችም።
በእርግጥ ካስማ 1 እና ካስማ 2 ስንሰራ መንገድ ላይ ጎማ ተንፍሶብን ነው የኛ ነገር አጋጥሞን ዘንድሮ ግን ትንሽ ከበድ ይላል።
አያውቅም። ዘንድሮ
ካስማ 3 ላይ ታች አካባቢ ጎማ ተንፍሶብን ነበር። አሁን በተሻለ ሁኔታ እንግዲህ አስተካክለን እየመጣን በዚህ መንገድ ላይ ስንደርስ ቆመናል።
ይሄኛው ትንሽ መንገዱ በጣም አስቸጋሪ ነው። አፈርም የተቀላቀለ ስለሆነ ጎማ እየጫረ አስቸገረን እና በዛ ምክንያት ቆመን እንግዲህ የወሰድነው እርምጃ ምንድን ነው? ለሼኾቹ ደውለን ያው ደረሶች እንዲልኩልን እና እቃም ሀዲያ ምንም ስላለ ደረሶች እንዲልኩን አድርገን ወደ አምስት ደረሶች እየመጡ ላይ ደርሰዋል። እንደውም ይታዩናል፣ እየመጡ ነው። ሀሪማው በዚህ በኩል ታጥፈህ ሜዳ ላይ ወደዛ ትንሽ ያስኬዳል።
ትንሽ ያስኬዳል ማለት ግን
ለነሱ ነው፣ ለነሱ ነው።
ትንሽ ያስኬዳል
ለኛ በጣም አስቸጋሪ ነው። አዎ ለኛ በጣም አስቸጋሪ ነው፣ ግን እስኪ እናየዋለን።
አዎ ስለዚህ ተመልካቾቻችን እንግዲህ ዛሬ ወደ የት ሀሪማ ነው የምንሄደው? ጉባ ሀሪማ ነው የምንሄደው። በዛ አካባቢ ያለው እንግዲህ መሻይኾቹን ምን እየተቀራ ነው ያለው ደረሶች ሁኔታ እንደዚሁ በደንብ የምንቃኝ ነው የሚሆነው። መኪናችን እዚህ ድረስ አድርሰናለች። አህመድን እጅግ አድርገን እናመሰግናለን። አሁን እንግዲህ በእግራችን ጉዞ እንጀምራለን ማለት ነው። እኛ ትንሽ ቀደም ብለን እንሄዳለን። ከኋላ ደረሶቹ ሲደርሱ ደግሞ የቀሩ የያዝናቸውን የካሜራ ማቴሪያሎች እና እንደዚሁም ደግሞ ሀዲያዎችም አሉ። በዚህ አጋጣሚ የደሴን ማህበረሰብ ይጠበቅብናል።
እውነት ነው፣ በጣም እናመሰግናለን።
በጣም ከወትሮ ለየት ያለ ማለት ይቻላል። በጣም ብዙ ሀዲያዎች ነው የሰጡን። እኛም እንግዲህ ከእናንተ ተቀብለን ይኸው ለሚገባቸው ሰዎች እያደረስን ነው የሚገኘው።
አዎ እንግዲህ ሚፍቱ ታስታውስ ከነበር ካስማ ቁጥር 1 ላይ ሀብሩ ሀሪማ ስንሄድ እንዲሁ መንገድ ላይ እንዲህ ተመሳሳይ እንትን አጋጥሞን ቆመን በእግራችን የሄድንበት አጋጣሚ ነበርና የዛሬ አመት ደግሞ ሁለተኛ ካስማ ቁጥር ላይ ደግሞ ሌላ መኪና ቀይረን ይሄኛው እንትን በባቲ ወደ ውስጥ የገባንበት የገርፋው በጣም የሚገርም አይተነው የማናውቀው መንገድ ነው።
በተለይ በባቲ ወደ ውስጥ
እሱን እርምጃ ወስደን ነበር። ዛሬ ደግሞ እንግዲህ ያው ቆመናል ማለት ነውና ገጠር ሐሪማዎች ብዙ ጊዜ ያው ተራራ ላይ ከፍ ያሉ ቦታዎች ላይ ነው ያሉትና ሌሎችንም እንግዲህ ምን እንደሚያጋጥመን ከዚህ በኋላ ማናቅም። እንግዲህ ተመልካቾቻችን አብረውን እንዲኖሩ ነው
አብራችሁ ትጓዛላችሁ። እኛም እንግዲህ ወደ ጉባ ሐሪማ ጉዟችንን እንቀጥላለን።
ጉዟችንን እንቀጥላለን። ደረሶች መጥተው እቃቸውን ንብረቱን በሙሉ ይዘውልን ይመጣሉ ማለት ነው። እንግዲህ ዛሬ የምንገኘው በሀብሮ ወረዳ ሰሜን ወሎ ማለት ነው ወደ ዋይተክሎ አካባቢ ጉባ የሚባል ሐሪማ ነው። አንጋፋ የፊቅህ ሐሪማ ነው የምናስጎበኛችሁ። እንግዲህ አብራችሁን ትቆያላችሁ ማለት ነው።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ። በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጅ ዘመኑን
كل شيء بعد الصلاة إن شاء الله. مستعدين؟ يلا إلى الصلاة.
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ።
ተመልካቾቻችን እንግዲህ ጉዟችንን ቀጥለናል። ዙሁርና አስረን ጀማዓ አድርገን ሰግደናል። ደረሶቻችን እኛ በእግራችን ወይ ባዶችን ሆነን በጣም እየደከመን ነው። ከፊት ሶስት ደረሶች እንግዲህ 25 ኪሎ ሩዝ ተሸክመው አዎ ላይ
በጣም ደክሞናል። አላህ አጅራቸውን ይቀበላቸው።
አሚን አሚን። ተመልካቾች መኪናቸው ተሳታች በጣም ዳገት ቅርብ ነው። በእርግጥ ቦታው እኮ ግን ዳገት ስለሆነ እንደዚህ እየዞርን ነው እየመጣን ያለ ነውና ኧረ አቋራጭ መንገድ መጠቀም ሳይኖርብን አይቀርም። በጣም ከባድ ነው።
በጣም ረጅም ነው የመጣ ነው፣ ግን እንዲህ ስታያት ፊት ለፊት ቅርብ ነች።
ጉንዳን እኮ ነው የምትመስለው። አዎ በጣም ከፍተኛ ቦታ ላይ ነው እየወጣን የምንገኘው። እንግዲህ የማን ነበር ሀሪማው ስም?
ሀሪማው ጉባ።
ጉባ የጉባ ሀሪማን ለማየት በጣም ጓጉተናል። አብራችሁን ቆዩ ተመልካቻችንም፣ እናንተም እንግዲህ እንደዚህ እንደጓጓችሁ ተስፋ እናደርጋለን።
ረመዳችሁን ይቀበላችሁ፣ እኛንም ይቀበለን።
بسم الله الرحمن الرحيم اللهم صل على زين الوجود። ተቀበል እንጂ። ومن
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን ያነጋ።
ክብራትና ክብራን የካስማ 3 ፕሮግራም ተከታታዮቻችን እንግዲህ ወደ ጎባ ነው ወደ ጎባ ሀሪማ እየገባን ነው የምንገኘው። በጣም ከብዙ አድካሚና መንገድ በኋላ ነው የደረስነው። ደረሶች የሚጠበቁ ነው። ኢንሻአላህ እንግዲህ ከብዙ አድካሚ ጉዞ በኋላ አሁን ደርሰናል ሀሪማው ላይ። አሁን እንግዲህ ወደ ጦሃራው እንገባለን ማለት ነው። ከዚያ በኋላ እንግዲህ እዚህ ደግሞ ያሉ መሻይኾችን ታሪካቸው እንደዚህ ወደ እናንተ እናስቀኛችሁ ነው የሚሆነው። አብራችሁን ቆዩ።
የመዳን ቦታ ነው መቆሚያ ነው።
ወጣቱ የፊቂህ ሸኽ። ክቡራትና ክቡራን የካስማ 3 ታዳሚያን እንደምን አላችሁ? ዛሬም ሀገራችን ያፈራቻቸውን ምትክ የለሽ እጹብ ድንቅ አሊሞቻችንን መዘየራችንን ቀጥለን ከአዲስ አበባ 495 ኪሎ ሜትር ርቃ በምትገኘው ከኡለሞች መንደር አንዷ በሆነችው በሰሜን ወሎ ሀብሩ ወረዳ ጉባ ቀበሌ ጉባ ሀሪማ ተገኝተን ወጣቱን የፊቂህ ሊቅ ዘይረናል። አብራችሁን ቆዩ። ገና ያልጠኑ ልጅ እግር ናቸው። አርባዎቹን አላጋመሱም። ወላጅ አባታቸው በ1983 ዓመተ ልደት ከዚህ ዓለም በሞት ሲለዩ ነበር። እሳቸው ፊታቸውን ወደ ቂርአት ያዞሩት።
ያዋጅ ዘመኑን ያነጋ።
እሳቸው ፊታቸውን ወደ ቂርአት ያዞሩት በአፍላ የወጣትነት ዕድሜያቸው አንጀታቸውን አስረው ረሃቡንም ጥማቱንም መታረዙን ሁሉ ችለው ኢልምን ፍለጋ ሽቅብ ቁልቁል ብለው በርካታ ሸኾችን ደጅ ጠንተው ወጉን በጠበቀ የኢልም ስርዓት አልፈው እነሆ ዛሬ የፊቂህን እውቀት በጥልቀትና በጥብቅ አደብ ከሚያውቁ ሸኾች ተርታ ተመድበዋል። እንደ ልባቸው ለመናገር ሀያ የሚያደርጉት ትሁቱ ሸኽ ሰዒድ ባለትዳርና የሶስት ልጆች አባት ናቸው።
እኔ ሰይድ መሐመድ ነው ስሜ፣ የምታውቁት አብረን። እኔ ቁርአን የቀራው በልጅነቴ ነው። እዛው አገር ቤት ሆኜ ጊራና ነው በልጅነቴ በጊራ አባቴ በ11 ዓመቱ 11 ዓመት እንዲሆነ የሞተ በ83 ቁርአን አነሳሁኝ። በልጅነቴ ሰፈር ታወጣ ነው ቁርአን ያኸተምኩት ማለት ነው። ሹጃ ጀምሬ ነው ሰፈር የወጣሁት። ባቡ ሰደቀተል መዋሺ ስቀራ ኡምዲያ ነው 15 ዓመት ወደ ቡሉግ የደረስኩት ማለት ነው። ኡምዲያ መካከል ላይ እንደደረስኩኝ ማለት ነው። በረብዩ እዛ ቁርአን አቀሩኝ ሹጃ ጀምሬ ባፈድል ወደ መጨረሻ ስቀራ ነው በረብዩ የገባሁት። እዛ አንድ 6 ዓመት ተቀመጥኩኝ በረብዩ ማለት ነው። ፈቱል ጀዋድ ጀምሬ ወደ ሀብሮ ሄድኩኝ እና ቁርአን የቀራሁት እዛው ልጅ ሁኜ በልጅነቴ ነው የቀራሁት። ሰፈር የወጣሁት ኪታብ ተጀመርኩ በኋላ ደርሼባቸዋለሁ። እሳቸው ጡላብ ስቀራ ፈቱል ሀፍ ስቀራ ነው ያለፉት። እሳቸው 5 ዓመት ተቀምጫለሁ እዛ እሳቸው እያሉ ደርሼባቸው አላቀሩኝም እንጂ እያሉ የኸደም ናቸው። እዛው ደርሻለሁ እሳቸው ዘንድ።
የኢልማቸውን መጥበቅና ስር መስደድ ያዩ ዑለሞች አሁን ወደሚያቀሩበት ሀሪማ እንዲመጡና አካባቢውን በኢልማቸው እንዲያለመልሙት መሬት በመስጠት እንዲቀመጡና እንዲያቀሩ አደረጓቸው።
በረብዩ ነው የቀራሁት። ፊቂህ የቀራሁት ፊቂህ ቀርቼ እዛ ወደ ሀብሩ ሄድኩኝ። 7 ዓመት ሀብሩ ቀራሁኝ። ጎለጀርሳ ደግሞ 2 ዓመት ቀራሁኝ። ከዛ ራያ አመት ከድር ቀራሁኝ። ከዛ ተመልሼ በረብዩ ቀረው ነበረ። ፊቅህ አላዳረስኩም ነበረ። ያንን አዳርሼ ወደዚህ እንዲመጣ ሀገሮቹ በሌለሁበት ሰው ስጡን ፈልገናል እናውቀዋለን ብለው እሱን 3 ሽማግሌ አገሩ 4 ቅሬ ነው ይሄን ተስማምተናል ፈቃደኛ ነን ብለው እሳቸው እዚህ ስመጣ ሸሆቹም ሸሀብሩም በረብዩ ሆነው መጥተው እዚህ አኑረውኝ ሄዱ። ይህን ቦታ አለን ብለው ይሄ አማራጭ ብለው የሰው መሬት ነበር እዚህ ብለው አማርጡ ብለው እሳቸው ባሉበት መጥቶ ይሄንን መርጠናል አሏቸው።
እዛ አስቀመጡኝ። እቺ መስጂድ ሰርተው እንዲያስቀምጡኝ ሰውየው ለውጭ እንሰጥሃለሁ ነበረ፣ ሌላ ልዋጭ መሬት ማለት ነው፣ መሬት ስለሆነ ተሰጡ በኋላ ውዝግብ 5 ዓመት እንደተቀመጥኩኝ ውዝግብ ፈጥሮ እስካሁን ድረስ በውዝግብ ላይ ነኝ። አሁን ሌላ መሬት ሰጥተውኝ ለውጥ እቺ ሙሉ በሙሉ ነበረ የሰጡኝ ቦታ ብሎ ማለት ነው። አሁን ተከፍሎ ያው ግማሽቱን በዛ በሰጡኝ እቺ ቤት መስጂድና ቤት እንዳትፈርስ በማለት ለውጥ አድርጌ ገና ተተስተካከለ አመቱ ነው ተላ በአመት ነው ተመጣ አንድ 9 አመት እየሆነ ነው። የፊቅህ የሚቀራል ቁርአን የሚቀራል የሆነው እንግዲህ ቦታው ላይ ያለው አገሩ ላይ ደግሞ የውሃ ችግር አለ። በጣም የውሃ ችግር ነው ያለው። ሚሊዮን ታውቁታላችሁ። 2 አመት እና ፋጅ ነው የሚቀዳው። እዚህ ውሃው ያረባ ነው። በፈረቃ አሁን አራት አገሩ የሚቀዳው በአራት በአራት ቀን ነው። በፈረቃ ማለት ይገባል ይባላል። ውሃው ተጀምሯል፣ ተነጥፏል። ያው ገና ነው። የውሃ ልማት ስለሆነ ይኸው ነው ያለንበት። አዎ ባለትዳር ነኝ። መጣ ጀምሬ 3 ልጆች ወልጃለሁ። አንድ ወንድና ሁለት ሴቶች አሉኝ። ቤተሰቦችም አሉኝ። እዛ ረዳ ያደርጉኛል። ይኸው ከስጫ መሬት የአገት መሬት ሰጥተውኛል። እዛ ያውም ይኸው 2 አመቱ ገና ያነው እስከ ዛሬ ያው በቤተሰብ እርዳታ ነው ያለሁት እንጂ በእኔ አይደለም። እሳቸው ሻህብሩም ብርብዩም እዛ ደግሞ ትልቁ ሼህ ሻህብሩ ወስደው ትንሽ ወደይ አይ ቦታ ይቀመጥ ጊራናም ተቀመጥ ብለው ነበረ። እዛ አይሆንም ከተማ ነው አይስማማም ብለው ሻህብሩ አከላክለው ነው እዛ ሾች ኢጃዛ አስደርገው ወዲህ እንዲመጣ ያደረጉኝ እሳቸው ናቸው። ዑስማን ናቸው።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ።
እዛም ነው ስንኖር 7 አመት ተቀምጫለሁ። እዛ ሀብሩ ማለት ነው። 7 አመት ተቀምጬ እዛ ሀብሩ የሚቀረውን አዳርሼ ፈቃድ አድርገውልኝ ወደ ጎለጀርሳ ሄድኩት ተፍሲር ለመቅራት ማለት ነው። እዛ ብለን የኖርነው 7 አመት ኖሬያለሁኝ ተበረቢ ተርኩ በኋላ ማለት ነው። ሀብሩ ያንን ጨርሼ ፈቃድ አድርገውልኝ ወደ ጎለጀርሳ ሄድኩኝ ተፍሲር ለመቅራት 2 አመት ተቀመጥኩ ጎለጀርሳ። ከዛ ደግሞ ወደ ሀዲስ ወደ ራያ አመት አድሬያለሁ።
የመዳን ቦታ ነው መቆሚያ ነው ካስማ።
አካባቢው ለቂራአት ምቹ ባለመሆኑ ከ20 እስከ 30 የሚደርሱ ደረሶችን ብቻ ነው በአሁኑ ሰዓት እያስቀሩ የሚገኙት።
እኒህም በመከራ እንደው በችሎት ነው የተቀመጡት እንጂ ውሃ በጣም ከባድ ነው። በሩቅ ነው የሚሸሹት። እንኳን እዚህ ለመቀመጥ አይደለም ለእንግድነት እንኳ ብዙ የሚመጣ የለም። ከባድ ነው። እንደ በጣም ተሐሙል ሆነው መሸቃውን ችለው ነው የተቀመጡት እንጂ እንኳን እዚህ እኖራለሁ እቀመጣለሁ ብሎ ለእንግድነት እንኳን የሚመጣ የለም። ስለሆነ ቀላል ነው። እኔ ያቀረኋቸው ተቋረጡም አሉ፣ ግማሾቹም አሁን ወደ ነሁ ደረጃ ደርሰዋል። እኔ ጀምረው ሰፊና ጀምሮ ያቀረኋቸው ማለት ነው። ከ20 እስከ 30 ነው የምትዋቸው ያሉት ግማሾቹ ከ20 እስከ 30 ድረስ የሚሆን ይኖራሉ። ኧረ አገሬው ትቶኛልና እንደው እዚህ መቼም አሁን ወደፊት ይቻላል ይወገዳል በማለት ነው። በክጃሎት ነው ቧንቧው ይገባል የተባለ ስለሆነ ችግር ይቀረፋል በማለት ነው እንጂ ያው በዛሬ በነገ ነው መቼም እዚህ ያለ ነው ይገባል ቢወገድ በማለት ነው።
ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ።
እሺ ስሜ መሐመድ ያሲን ይባላል። ያው የመጣሁትም ተሀብሩ ነው የመጣሁት። አሁን የምቀራው ያው እምዲያ ነው። እምዲያ የምቀራው በኢቤት ነው የምቀራው እምዲያ እና በጣም ሹሆቹ ለኛ የሚያደርጉልን ትብብር እውቀት ለመስጠት በጣም ከባድ ነው። በጣም ይንከባከቡናል። ያው አንድ አይነት ብቻ ሳይሆን የሚያቀሩን ደግሞ ብዙ አይነት ነው። ተውሂድ የሚያቀሩናል። የፊቅህን አይነት በሞላ ተውሂድም ሳይቀር ሁሉም ምክራቸው፣ እንክብካቤው፣ ሁሉም ነገር በጣም ደስ ይላል። የሼሆቹ
ችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ።
ሼኽ ሰዒድ ይህ ነው ተብሎ በማይነገር ቀፍዳጅ ችግር ውስጥ ቢሆኑም በደረስነት ያሳለፉትን ጊዜ ከልብ በመነጨ የደስታ ስሜት ደጉንም ክፉውንም ጊዜ ያስታውሱታል።
ሞልቶ ተቆጥሮ ያልቃል። ይሄው ራቡ ቁንጫው ነው። ቁንጫ ስንኖር አቅማዳ እየገባን ነው። በዚህ ብዬ ሸመጠጥን ነው ስንቀር ይኖር ነው። እንዲህ እየተቆጠርን አቡዴጅ እያሰፋን 2 ሜትር አቡዴጅ አሁን ድረስ አለ አቡዴጅ አቡዴጅ
ይሄንኛው ነው ያለ የበረብዩ ነው።
ይሁን ያልቃል፣ አይቅም። ብዙ ጊዜ እየተቀየረ ወለጀርሳ ሁኜ ያሰፋሁት አለ። ሀብሩ በረብዩ ሁለት ሶስት አልጨርስ አልቀርም። ሀብሩም እንደዚሁ ያን አልቆብኝ ወለጀርሳ ተርክ ያሰፋሁት አሁን መጨረሻ ላይ አቡዴጁ አለ። አሁን 2 ሜትር አቡዴጅ እዚህ ቢደረግበትና
ውስጥ እየገቡ ቁንጫዎቹ
የገቡ ውላችንን ለቅመን ሞጥለን ስናበቃ እዛ ውስጥ ገብተን ያንን ሽምጥጠን ጨርቃችን ደርበን ነው የምንተኛው። ይኸው ነው በቃ እስካሁን ሰፈር ውስጥ አበቃ ድረስ በሆነ ይኖር ነው። ተቁንጫና ተራብ ተወግደን አናውቅም። ከባድ ነው በጣም ራብና ቁንጫማ ያው ሰፈር ላይ ሆኖ እንደሚታወቀው ነው። ተራብና ተቁንጫ ታንወገድ ነው እዚህ የደረሰው። አሁንም አልተወነረ ቁንጫው አሁንም እየበላን ነው።
አሁንም አለ ያው ምንጣፉ ምንም የለውም መስጊዱንም
አሁንም አለ። የለውም ምንጣፍም የለው። አሁን ይሄ ቁንጫ በላን እያሉ ሳዋራ ላይ የሚያድሩ ድረሶች ቁንጫ በላን እያሉ ይሄ መስጊዱ ቁንጫ አሁንም አለ። ወጥ እኮ ልብስ ቁንጫው የሚያራበት አለ አሁንም
ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ።
እና ሼሆቹ ለደረሳ በጣም ይመቻሉ። እንደ ሼህ ሆነው ሳይሆን የሚያቀሩን ያው እንደ ረፊቅ አለ አይደል ታውቁታላችሁ መቼም እንደዛ ሆነው በቃ እንድንዳፈራቸው እንድንላቸው ያለው በጣም ትጋታቸው በጣም ጥሩ ነው። ተንከባክበው ነው ያዙን፣ እያጫወቱ ምናምን እያዝናኑ ነው የሚያቀሩን። እንዲህ አድርገው ትብብራቸው በጣም ደስ ይላል ሼሆቹ። እንግዲህ ያው መቼም ከዚህ ውጭ እንኳን የማውቀው የለኝም። እናንተም በጣም አመሰግናለሁ እዚህ ለመምጣታችሁ በጣም አደንቃለሁኝ። እና ደግሞ ወደፊት ለሼሆቹም ሆነ ለደረሰው የምታደርጉት ትብብር ቢኖራችሁ ይሄን አስተያየት እሰጣለሁ። ያው በአስቸኳይ እንዲመጣልን ማለት ነው።
رد أن يكون على الفور
በቶሎ ላይ ሊሆን ነው
ويشهد
ሊያስመሰክር ነው።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ።
ቆይታችንን ለማገባደድ ስንንደረደር ለክቡራን ተመልካቾቻችን የሚያስተላልፉት መልእክት እንዳላቸው ጠየቅናቸው። እሳቸውም አበክረው የእውቀትን አስፈላጊነት ነገሩን። እንዲህም አሉን። ትክክለኛ እውቀት የሚገኘው በመራብ፣ በመጠማት፣ በመቸገር እንጂ በድሎትና በሙቀት ውስጥ ሊገኝ አይችልም። ከተገኘም ፋይዳው አናሳ ነው አሉን።
ፊቅሁን ታላወቀ ያኮ መረጃ ነው። መሰረታዊ ትድድራችን በፊቅሁ ነው። አህካም የተባለ ሙሉ በሙሉ ያለው በፊቅህ ውስጥ ነው ያለው። ይሄ ቁርአንና ሐዲስ የሚባለው ለመረጃ ነው የሚፈለገው። ሙሉ በሙሉ አስሉ መሰረት ከመሆኑም ጋራ አህካሙ ኢልመል ፉሩዕ ነው የምንስራራበት ማለት ነው። ክስተቱ ያለው ፊቅሁ ላይ ነው። ያን መሰረት ነው፣ መያዣ መፍለቂያ ነው። ክስተቱ ግን የሚገኘው ፊቅሁ ላይ ይሄ ሆነ አይሆንም በዝርዝር የሚገኘው ፊቅሁ ላይ ነው።
ያን ታላወቀ ፊቅሁን ታላወቀ ያኛውን ማወቅ አይቻልም። ሚፍታህ ነው ይባላል። እንደውም በዛ አዎ ሊገባው አይችልም። ይኸው አለቱ እንደሚባለው የሶርፍ ነው እንደሚባለው አለት እንደሆነ ከፊቅሁም ላይ ጥልቀት ተለለው የዛኛውንም ተርኪብ በአግባቡ መረዳት አይችልም። ከባድ ነው። ይሄን ከባድ ስለሆነ ማለት ነው። ፍሩዕ ነው ክስተቱ ያለ ፊቅሁ ላይ ያን መሰረት ነው አስል ስለሆነ ማለት ነው። እንደዛ ነው። በጣም ፊቅህማ አስፈላጊ ነው በጣም።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ
እውቀት ነው የሚያስፈልገው። እውቀት ያስፈልጋል። እውቀት ደግሞ ምቾት ጋር አይደለም የሚገኘው፣ ችግር ጋር ነው። ከተማ ተሆነ እውቀት ተሆነ ነፍስያችን እንደሚታወቀው ደህና ተበላና ደህና ተተመቸው ወደ ሌላ ነው፣ ወደ ስሜት ነው እንጂ የሚገባው ወደ እውቀት አይገባም። ተቸግሮ ነው እውቀት የሚገኘው፣ ተርቦ ተጠምቶ ነው እንዲኖርንበት ማለት ነው። እንዲሁም ሆዱ ተሞላ አይገባውም ቅጣት የሚባል ነገር አለ። ራብ ሲለው ሰውነቱ ይከፈታል፣ የሰጡትን ይቀበላል የሚባል ነገር አለ። ሰውየው ጥጋብ ተተሰማው ወደ ስሜት ወደ ሌላ ቦታ ነው እንጂ የሚገባው ጥጋብ አለ አይደለም። እንደዛ ነው። ያው እውቀት መቼም አስፈላጊ ነው። እንደሚያውቀው በጣም እውቀት አስፈላጊ ነው። እና እውቀት ደግሞ ተጅግ እንዲህ ያለው ቦታ ላይ ተቸግረው አሁን እንግዲህ ተመችቷቸው ሳይሆን ሙራዲያቸው ላይ ሆኖ ማለትም ይታወቃል። እዚህ ተቸግረው ሲቀመጡ የዕልሙ ፍላጎታቸው ከባድ ነው ማለት ሁጃ ነው መቀመጣቸው እዚህ ማለት ነው። ከሚመች ቦታ ቢሆን ግን ለሌላ ለዕልሙ ብቻ ሳይሆን ለሌላ ነገር ነው ማለትም ያስጠረጥራል። ከዚህ አቅሩም ሆነ ቀሪው እዚህ ቦታ የተቀመጠው ለዕልሙ ነው ፍላጎት አለው ሙራድ ያለው ማለት ሁጃ ነው። ይሄ ነው በጣም ፍላጎት አለው ለማለት። ከሌላ ቦታ የሚመች ቦታ ቢሆን ያም አቅሪውም ሆነ ቀሪው ሲመቸውም ወደ ሌላ ቦታ ነው የሚገባው። እሱም ለሌላ ወቅት ማየቻ ጊዜያዊ ሊሆንም ያስጠረጥራል። እውቀት አስፈላጊ ነው መቼም አላህ ያግራልን።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ።
ክቡራትና ክቡራን ተመልካቾቻችን ቆይታችንን የምናበቃው የሼኽ ሰኢድንና የደረሶቻቸውን ነፍስ ነጣቂ ወግና ባህሉን የጠበቀ ጥዑም መንዙማ በመጋበዝ ይሆናል። መልካም ጊዜ።
የተካበውን ዓለም በጥበብ ያስማማ የመዳን ቦታ ነው።
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ طلع شمس الهداية كاملا كل العطايا سيدي تباشر أهل الكون بكل نور وزين سيدي هتف بشرى الزهور وكلام سعد النور سيدي أصلحنا والمسرى بطلع نجم منا سيدي انجلى غيم الضلال رأه أهل الكمال سيدي كل من في الكون قاموا ونهار هيامو سيدي أطرب أهل المحبة بفن شوق وشربة سيدي عجبا عقار الحب أشكر اللب وقلبي سيدي سيدي نور مجرد وباب من حاتي الصمد سيدي كوكب سعيد قربجا على الفوز والنجاة سيدي روح حياة الجسماني راز كون العرفاني سيدي صلى الله على محمد سيدي باب عطاء المنان سبب وفاة الرحمن سيدي صلى الله على محمد سيدي شمس فلك العوالي وسماء الجمال سيدي صلى الله على محمد سيدي در جمال مشقق در كمال محقق سيدي صلى الله على محمد سيدي روحه أبو الأرواح باطه مسك الأشباح سيدي صلى الله على محمد سيدي بدر سماء الجمال كوكب أهل الكمال سيدي صلى الله على محمد سيدي ميم ملكوت العلي أو حياة الأرسال سيدي صلى الله على محمد سيدي جال دنو التجاني على صحة العرفان سيدي صلى الله على محمد سيدي أول شمس تبدى من سرادقات الهدى سيدي صلى الله على محمد سيدي أنت أول المستور وقلم النور النور سيدي صلى الله على محمد سيدي كتاب حوى عجبا فتح القدرة مكتوبة سيدي صلى الله على محمد سيدي مربخ أهل الطريقة مغنم جيش الحقيقة سيدي صلى الله على محمد سيدي صلاة سلل في القديم يعدي ذرات العالم سيدي صلى الله على محمد سيدي على مركز شهودي معدن الفضل والجود سيدي صلى الله على محمد سيدي وعلى الآل الهديات وأصحاب الحمات سيدي صلى الله على محمد سيدي ما قال أهل البداية ولا شمس الهداية سيدي صلى الله على محمد سيدي طفيلكم أحمد يبكي إن جاءكم ويشتكي سيدي صلى الله على محمد سيدي يرجو منكم لمح الرضا حبكم عليه فرضا سيدي صلى الله على محمد سيدي.
እንግዲህ ያው ጥሩ መስተንግዶ ነው ያደረጋችሁልን። ልንሄድ ነው። ሌላ ጊዜ እንዘይራችኋለን። ጀዛኩሙላህ ኸይር።
አፉ በሉን ከታች ድረስ እንደዚሁ ዕቃ
አዎ አፉ በሉን። መርሐባ።
አፉ በሉን እንግዲህ በቂራታችሁ በርቱ።
ጀዛኩሙላህ።
የተሻለ ቦታ ላይ ደግሞ ያገናኛል።
አያ መርሐባ። በርቱ። እሺ፣ ትልቁን ነገር እናንተ ናችሁ የያዛችሁት። አላህ ያግዛችሁ። በርቱ። መርሐባ። ቢስሚላህ። ሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንግዲህ እንደምትመለከቱት የጉባውን ሐሪማ የሼክ ሰዒድን ሐሪማ ማለት ነው። በዚህ አግባብ አስጎብኝተናቸዋል። በጣም አድካሚ መንገድ ተጉዘን ነው እዚህ ቦታ ላይ የደረስነው።
በጣም ሩቅ ነው። የመሰረተ ልማት ጥያቄዎች በጣም አሸን ናቸው። ማለት በቃ ተጠንቶ ሁሉ እንትን ያደረገ ይመስላልና ከተማው ይሄ እንዳየነው በጣም ብዙ ዳገት ነው የወጣ ነውና የውሃ እንዳሁን እንደውም እኔ ደንግጫለሁኝ። አንድ interview ላይ ምንድነው እንዲስተካከል የምትፈልጉ ስል እኛ እንግዲህ ከእናንተ ነው የምንጠብቀው፣ which means መጥቶ ያያቸው ሰው ወይ የጠየቃቸው ሰው እንደው ምን አለባችሁ ብሎ እንኳን የጠየቀ ሰው የለም ማለት ነውና በጣም ትልቅ ኃላፊነት ነው የተሸከምነው። እኛም ደግሞ እንደዚህ እንግዲህ 3 ዓመት ሙሉ አሁን ሶስተኛ ዓመታችን ካስማን እያስተዋወቅ ነው የምንገኘውና ከማስተዋወቅም ባሻገር ደግሞ እንደዚሁ የገጠር ሀሪማዎችና መሻይኾችን የመቋቋም ያለባቸውን ችግር የመፍታት ራሳቸውን እንዲችሉ የማድረግ ስራም ደግሞ እንደዚሁ የኛ ኃላፊነት ይሆናል ማለት ነው።
በጣም ከፍተኛ ነው። እንግዲህ ትልቁ ችግራቸው ያው መብራት የለም፣ እሱ የሚታወቅ ነው። ግን የውሃ ችግር በጣም ከባድ ነው። ፋጂ እንግዲህ ታች ካሜራችን ከቻለ እንይዘዋለን። ከፋጂ ነው ውሃ ሊመጣ የሚችለው። አካባቢውም የለውም፣ የሐሪማው ብቻ አይደለም። ነገር ግን አሁን መንግስት አስገባለሁ የሚል ሀሳብ እንዳለው ተናግረዋል። ያ ማለት at least መንግስት እስከ ቅርብ ቦታ ድረስ የሚያመጣው ከሆነ ወደ ሐሪማ ደግሞ የማስገባቱ ስራ እንግዲህ የተመልካች ይሆናል ማለት ነው። እና ከዛ ውጭ ውስጡም ምንጣፍም የለውም ምንም የለውም። በጣም ደግሞ የገረመኝ ሐቢቢ የሼኾቹ ምሳም በልተናል። በጣም ጥሩ ምሳ ጋብዘውናል። ገብተን ወደ በስርጥ በኩል ነው የገባነውና አልበቃን ብላ ሁላ በየተራ ነበር ምሳ ስንበላ የነበረው። እንግዲህ ያሉበት ሳር ቤት ነው። ከላይ አንዱ ለቆርቆሮ ጣል ብላለች እያፈሰሰ
ሳሩ ሲሳሳ
ኪታቡን ለማስቀመጫ አጥተው ኪታባቸውን መንደር እንዳስቀመጡ ተነግሮናልና ይሄ በጣም ልብ የሚነካ ነው ሐቂቃ።
በተለይ እንደው እዚህ አካባቢ ያሉ ተወላጆች፣ የዚህ አካባቢ ተወላጆች በተለያየ በአዲስ አበባ እንዲሁም በሌሎች ቦታዎች ላይ የሚገኙ ባለሀብቶች ይኖራሉና አንዳንዴ ዞር ብሎ ማየት ጥሩ ነው። እንደዚህ ሀሪማዎች፣ መሻይኾች የሀገር ካስማ ብለን የሰየምናቸው እኛም ዋልታ ምሰሶ ማለት ነውና እነዚህን ሰዎች የማጠናከሩ ኃላፊነት የኛ ነው ማለት ነው። በጣም ደግሞ surprise ያደረገና የገረመኝ ሼክየው እኔ በጣም ትልቅ ሼክ ምናምን የጠበቅኩ ነበር የፊቅህ ሼክ ምናምን ሲባልና በጣም ወጣት ናቸው። ዒልምን በልጅነታቸው ነው ጠጥተው አሁን ለሌላው ማህበረሰብ ደግሞ በማድረስ ላይ የሚገኙት። በጣም ቆንጆ ቆይታ እንዳደረጉ ተስፋ እናደርጋለን።
አዎ በጣም ሼክየው አጋጣሚ ሆኖ የ surprise ሆኛለሁ ሳያቸው። እኔ እሳቸው መሆኑ አላወቁም። ሼክ ሰይድ የኔ አሞጣኝ ነበሩ በረብዩ ሐሪማ እያሉና በጣም ፊቅህን ስልቅ ፍጭት ድቅቅ ያደረጉ ናቸው። አሁንም ደረሶቹንም ስጠይቅ እንደዛው ነው። ምንም የሚያመልጣቸው ደቂቅ የሆነ መስአላ የለምና ሐቂቃ በዚህ አግባብ ሼክ ሆነው ደግሞ አሁን ሳገኛቸው በጣም ነው ደስ ያለኝ። እሳቸው እኔም በጣም ነው ከረጅም ዓመት በኋላ ነው የተገናኘ ነውና በዚህ አጋጣሚ እንግዲህ የኔም ሼኼም ስለሆኑ ኃላፊነትም ጭምር አሁን እየተሰማኝ ነው ያለው። ምክንያቱም ሐቅ አለብህና ያም ነገር አለ። ከዛ ውጭ ግን በጣም ተመልካቾች እንደው ልብ እንዲሉት የሚፈለገው ዘንድሮ እንደው አንድ ወቅት ለአንድ ሐሪማ የሚልም ሀሳቡም አለን እና እንዲህ ይህንንም ነገር እያስተዋወቅን ነው የምንገኘው። ምናልባት አሁን እዚህ አካባቢ ያሉ ነጋዴዎች ውጭ ሀገር የሚኖሩ ሊኖሩ ይችላሉ። ያልሆነ ቦታ ላይ ገንዘባቸው ከሚቀመጥ እንዲህ አይነት ሰደቀተን ጃሪያ ቦታ ላይ ቢቀመጥላቸው በጣም ትልቅ የሆነ ፈድል ነው ለነሱም ትልቅ ኸይር ያገኙበታልና at least አንተ በአንደበት መጣራት ባትችል የሚለው ነገር አለ አይደል? በሰው አንደበት ተጣራ፣ በብዕር መጣራት ባትችል እኒህ ሰዎች እድሜ ልካቸው ነው እያስተማሩ ያሉትና ገንዘባችን የት ቦታ ነው የምናስቀምጠው የሚለው ነገር በጣም ሐቂቃ ልናስብበት የሚገባ ነገር።
አዎ እንግዲህ ሁላችሁም ጠባቂዎች ናችሁ፣ ከምትጠብቁት ነገር ትጠየቃላችሁ ይላልና የሁላችንም ኃላፊነት ነው። ይሄንን እንግዲህ አደራ ለማለት እንወዳለን። ምናልባት ወደ ስቱዲዮ መመለስ ይኖርብናል። ሌሎች ፕሮግራሞችም አሉ። ሰዓታችን የዛሬው ፕሮግራም ትንሽ ዘለግ ያለ ነው፣ ረጅም መንገድ ምናምን ስለነበረው ቆንጆ ነገር እንዳገኙ ተስፋ እናደርጋለን። እንግዲህ እኛም መመለስ አለብን ደግሞ አሁን የመጣነው መንገድ እኛም ጉዟችንን እንቀጥል።
ረጅም ነው።
ተመልካቾቻችንም ወደ ስቱዲዮ
ቆሟል። ያውቃሉ ተመልካቾች፣ መግቢያ ላይ አስተዋውቀናቸዋል። አሁን ደግሞ ከዚህ ተነስተን መኪናችን ድረስ ለመድረስ እንግዲህ ረጅም የእግር መንገድ፣
ስለዚህ ሳይመሽ እንጓዛለን ማለት ነው።
መሄድ አለብን።
ተመልካቾቻችን አብራችሁን ቆዩ።
መርሐባ።
በሀቅ የቀመር የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ።